የምኒልክ ልጅ የአፄ ዮሐንስ የሹማምንቱ የወይዛዝርቱ የነ ገብርዬ የነ ጣይቱ ስንቱ ተነስቶ የቁጠረው ቤቱ የነ አሊ ሚራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ጦና ሰር ባልቻ አባ ነፍሶ ለወዳጁ ማር ለጠላው ኮሶ የነ ገረሱ የራስ ጉበና የነ አባ መላ ተጋድሎስና በቃል ተነግሮ መቻልቃልና ጠቀስ አረጌ ለፈው ደህና ብሎ እስካንተ ቀለል የምሰው ቀለል የራቱ የኢትዮጵያ ልጅ በመሰረቱ በጀግንነቱ ደግሞም በእምነቱ በነፃነቱ በአንድነቱ በየዋህነት ታማኝነቱ ነው የሚታወቀው ክብሩ ኩራቱ በለው ማንተየ። የትየለሌ ነው ታሪካችን የማይደበስስ ነው አሻራችን የጀግና ትውልድ የአይሳት ሰደድ አደራ ጠብቅ አመድ እንዳትወልድ። አመድ አመድ ነው ያው ማዳፈኛ የእሳትን ሙያ መሸፋፈኛ እንደ በለማተ እንደ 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 የንጉሥ አርቢ የላሊበላ የተቸራቸው የጥበብ መላ ጥበብ ሳንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ በለው ማንተዬ በላንተዬ እንዲያ እንዲህ ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የከያኒ ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የቁንጅና ሀገር፣ ኢትዮጵያ ማለት አሃ አሃ ኢትዮጵያ ማለት የኪዳን ሀገር እንደነበረች ታሪክ ይናገር። ከየት ነህ? ወዴት ነህ? ከምን ነህ? የማን ነህ? አትበሉኝ፣ አትበሉኝ። እኔ ጥያቄው ያመኛል፣ ያመኛል። ኢትዮጵያዊ ሁኜ ብሞት ይሻለኛል ብሎ አንተዬ አጫውተዬ።
ዘራፍ አካኪ፣ ዘራፍ አካኪ፣ የኢትዮጵያ ልጅ አንደኛ ቁጥር ሞታለሁ ብሎ የማይጠረጥር ዘራፍ ምንትዋብ በበላይ ከቱ ንድፈውና ንድፈው ባንገቱ አጉረንፈው በጭንቅላቱ የሞተ ሞት ያልቅስነቱ አልቅሳ ምን ታመጣለች? የጣሊያን ጥባት ገራር ትገባለች። እምበይ በ30 ቄስ በ50 ደብተራ የወጣለቱ የግንባር ድራ በዚች እኮ ነው አርማ በላ። ኧረ ቀጭኑ፣ ኧረ ቀጭኑ የተስማማ ነው ሱሪው ከጭኑ። እምበይ ዞር ዞር አድርጎ ይነፋለው ፊት የሚፈተነው ገና ወደፊት። ዘራፍ አካኪ አይነደውም ወይ ያልተማረ ሰው ነጩ ወረቀት ጥቁር ሲያለብሰው። ኧረ ሞት ተረልጋኝ አንገቴን ይዘሽ አታስጨንቂኝ። እምብዬ የኢትዮጵያ ልጅ ቆራጡ ጀግና የሚፈተፍት እንደ ሳሙና።